ጤና ይስጥልን አድማጮቻችን፣ እንደምን አረፈዳችሁ። ይህ የእቴጌ ጣይቱ ፕሬስ የ fact checking list ኦችን የምናይበት ደቂቃ ላይ ደርሰናል። ያው እንደምታውቁት አብዛኛው ሰው በመዋሸት ያምናል። ለምን እንደዚህ እንደሚሆን በጣም ግልጽ አይደለም። ካልዋሹ ሀገር ማበጣበጥ፣ ካልዋሹ ነገር የሚሰምር የማይመስላቸው ሰዎች አሉ እና የእነሱ ስምረት ደግሞ የአገር ማበጣበጥ ስለሆነ በጣም በጣም ብዙ ነገሮች እናሳያችኋለን። ማለት ከአጃንስ ፍራንስ ፕሬስ የወሰድነው ሙሉ royalty ው የአጃንስ ፍራንስ ፕሬስ የሆነ የ fact checking ዘገባ ነው የምናቀርብላችሁ። እንግዲህ እንደምታዩት ቭላዲሚር ፑቲን በኢትዮጵያ ጉዳይ ላይ ጣልቃ ገብቶ ስለ ግድቡ ኢትዮጵያ እንደገና ወደዛ ወደ ጭቅጭቅና ወደ አለመስማማት ተመልሳ እንድትገባ ፑቲን ይፈልጋል ብለው ትዊተር ገጽ ላይ አውጥተዋል። ሰዎች ስራዬ ብለው ፌስቡክ ላይ፣ ስራዬ ብለው ትዊተር ላይ፣ ስራዬ ብለው ኢንስታግራም ላይ ነው ወሬዎችን፣ ለዛም ደግሞ ተራ ወሸከት የሆኑ በውሸት የተሞሉ ወሬዎችን የሚያወጡት። እና እነዚህ ይህንን የሚያወጡ ሰዎች ደግሞ በጣም በጣም ብዙ እንትን ያላቸው፣ አላማ ያላቸው፣ አገር ከመበጥበጥ አኳያ ከአይሲስ እና ከአልሸባብ የማይተናነሱ በጣም አሸባሪ የሆኑ ሰዎች ናቸው እንደዚህ ብለው የሚጽፉት። እና በጣም የሚገርመው ደግሞ በጣም ብዙ ሰው share ያደርገዋል፣ በጣም ብዙ ሰው like ያደርገዋል፣ በጣም ብዙ ሰው ይሰማዋል፣ ያወራዋል፣ ትዊት ያደርጋል፣ retweet ያደርጋል and so on። ግን ቭላዲሚር ፑቲን በእውነት በጣም እንደ ትራምፕ አይነት ትራምፔት ነገር አይደሉም። እሳቸው በጣም ያው ሩሲያ ታውቃላችሁ በስለላ እና በሚስጥራዊነት በምናምን ነው የምትታወቀው እና እዚህ ውስጥም አልገቡም። እሳቸው ያውቃሉ፣ ወደፊት የሚመጣውን ነገር ነው እንጂ የሚያስተውሉት አሁን ለዛሬ action የወሰዱበት ነገር የለም። ሌላው ደግሞ ህወሓት አስመራ ላይ የሮኬት ጥቃት ፈጽሞ ነበር እንደምታስታውሱት። እና የኤርትራ ላይ የተወረወረው የሮኬት ሚሳይል ይህን ያህል ጥቃት አድርሷል ብለው ነው ያወጡት። ምን አይነት ውሸት ነው? ሰው እንዴት እንደዚህ አይነት ውሸት ይዋሻል? ይህ አሁን ከሌላ ፎቶግራፍ ላይ የተወሰደ ነው። በምንም ምንም ተአምር የማይገናኝ የሚሳይል ጥቃት ነው። Yes፣ አዎ፣ ግን ምንም አይገናኝም። እና ሲጀመር ኤርትራ ምንም ጥቃት አልደረሰባትም። ያን ያህል የተካበደ ጥቃት አልደረሰባትም። እና እንደዚህ ያለው እንትኖች ያስጠላሉ። ቀጥሎ ያለው ደግሞ ጆሃር መሐመድ በተባበሩት መንግስታት እና በዓለም አቀፉ ማህበረሰብ ዘንድ እንዲፈታ እየተጠየቀ ነው እና ህመሙን በጣም ስለበረታበት ምናምን ምናምን ብለው ሊፈታ ነው ብለው አውጥተዋል። እንግዲህ እንደኔ አይነቱ ሰው ጆሃር መሐመድ ሲፈታ በቃ በጣም ከዶክተር አብይ ጋር ራሱ ወይም ከዶክተር አብይ መንግስት ጋር የመጨረሻ ከባድ ጥል እንድንጣላ ነው። ግን እኛ ያው አንጣላም። Fact check ደግሞ እግዚአብሔር ይስጠው አጃንስ ፍራንስ ፕሬሶችም እንዲሁም ሌሎቹም የኢትዮጵያ አስቸኳይ ጊዜ አዋጅ የ fact ማጣሪያ ራሱ በጣም ትልቅ ስራ እየሰራ ነው እና እናመሰግናለን። እባካችሁ የምትዋሹ ሰዎች እስቲ መዋሸት አቁሙ። እስቲ እንደው አለ አይደል ለእውነት መኖርን ልመዱ። ኢትዮጵያን የምትጠቅሟት እውነተኛ በመሆን ብቻ ነው። እናንተ confidence ስለሌላችሁ ነው እንደዚህ አይነት ወሸከት የሆነ ወሬ እያወራችሁ አገር የምታተራምሱት። ከእንደገና ደግሞ ለጆሃር መሐመድ ተከታዮች ያሏችሁን ንቀት ነው የሚያሳየው። ለእኛም ያላችሁ ንቀት ማለት informed አይደሉም፣ ምንም አያውቁም ብላችሁ ነው። ያው በምናውቅበት መንገድ እናውቃለን። ስለዚህ እንትን በሉ። ይሄ ደግሞ ይሄ የኢትዮጵያ ያስወነጨፈችው ሳተላይት አይደለም፣ የኢትዮጵያ ሳይሆን የቻይና ሮኬት ነው። ይሄ ሮኬት ሳተላይቱ የቻይና ነው። ግን ያችን የኛን የኢትዮጵያን ባንዲራ ለጥፈው የኛ ነው ብለው ቁጭ። እኛ ለራሳችን አሁን ከእንደገና ታህሳስ ላይ ሌላ ሁለተኛ እናስወነጭፋለን ብለን በምንጠብቅበት ነው። እነሆ እንግዲህ TPLF እንደዚህ ያለ ጉድ ያመጣው። ዞሮ ዞሮ ማስወንጨፋችን አይቀርም። እሱም የት እንዳለ የሚታደነው በዛው በሳተላይቱ ስለሆነ መቼም እንደተባለው ነው። አሁን ሳተላይቷ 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 ሲባል አንዱ ያለውን ነግሬያችሁ በዛው ልጨርስና እንዴ ሳተላይቷ ሴት ናት እንዴ ምናምን ሲባል እንዴ መቼም እዛ ድረስ ወሬ ለመቃረም አትሄድም አይደል ሴት ካልሆነች ምናምን የሚል ቀልድ ሰምቻለሁ። እና እባካችሁ እንትን አይደለም፣ ሴት ወሬኛ እንዳልሆነች በዛው ቆይ። የመጨረሻው የሚሆነው እንግዲህ በጣም የምንወደውና የምናከብረው ብላችሁ ትንሽ ልስቁ ትችላላችሁ። ግን ይሄ ወንድማችን ደህንነት የነበረው አቶ ጌታቸው አሰፋ እንደዚህ ባለ መልክ ተይዞ ይኸው በቃ ተጠፈነገ ብለው አውጥተዋል። ደስ ይለን ነበር በእውነት እንደሱ ደስ የሚል ዜና የለም። ግን አልሆነም። ለምን ትዋሻላችሁ? ሰውን አታደናብሩት፣ አገር አታበጣብጡ። በቃ information ካላችሁ በስነ ስርዓት ተናገሩ። ከሌላችሁ ግን መዋሸት የለባችሁ። እሺ ወገኖች፣ ያው እየሰማችሁኝ ነው። እኔ ስሜ አርሴማ በቀለ ይባላል። ሁሌም እንዴት እንደምናገር እንግዲህ ታውቃላችሁ፣ ሳትለምዱት አልቀራችሁም። እና ውሸት ይቅር፣ ለእውነት መኖር ይጀመር። እውነት እስከ ዘለቄታው ታስኬዳለች፣ ታሻግራለች። እና የተሻለ ነገር የምናየው በእውነት ነው እንጂ በውሸት አይደለም። እና መልካም ዘመን ይሁንላችሁ። የአጃንስ ፍራንስ ፕሬስም እንዲሁም የኢትዮጵያም ራሷ የ fact check ሪፖርትን ቀጥለን ቀጥለን የምናስደምጣችሁ ይሆናል። ለጊዜው እችን ያቀናበርንላችሁ እኛ እቴጌ ጣይቶች ነን። መልካም የእሁድ ቀን ይሁንላችሁ።